ደሴና አካባቢው በጣም ሰላም ነው። እስከ ወልዲያ ባለው ድረስ ሁሉ ሰላም ነው አካባቢው እስካሁን። እና ዋናው ቅድም እንዳልከው ጦር ከፈታው ወሬ ፈታው የሚለውን እንትን ስለሚጠቀሙ ነው። ስለዚህ ህዝቡ መረጋጋት መቻል አለበት ነው።
ደሴ እንግዲህ ህብረተሰቡ ትናንትና ተረባብሾ ነበረ። አሁን ግን ያው በአስተማማኝ ሁኔታ የንግድ እንቅስቃሴውም እንደምታዩት ነው፣ ተረጋግቶ እንቅስቃሴውን ይጀምረዋል። ምንም ችግር የለም።
ህዝቡ እኛን ሰላም እየደወለ ይጠይቅ ነበር። ሰላም ነው። ታዲስ አበባም አሁን ተደወለልኝ፣ ሰላም ነው፣ ምንም የለ። ከዚህ ወልዲያ ድረስ ሰላም ነው፣ መረጋጋት አለባችሁ ብዬ እኔም አሁን ልጅ ነበረኝ ወደ አዲስ አበባ ምንም አትሰብ። የደሴም ሁኔታ አሪፍ ነው፣ የሀይቅም ሁኔታ አሪፍ ነው። ግን አሉባልታ ወሬ ይሄንን እያናፈሱ ነው እንጂ ሰላም ነው ሀገራችን።
አዎ፣ ሰው ከተረጋጋና እንትን ካለ ከመከተ አንድ ከሆነ የማይመለስ ነገር የለም። ሁሉም ይመለሳል። እንኳን እነዚህ ማለት ነው ቀላሎች ናቸው፣ ከባድ አይደሉም። ግን በወሬ ነው ሰው የተሸነፈው። በወሬ መሸነፍ የለብንም። ይህን የወሬ ፕሮፓጋንዳ የሚነፋውን ሲሆንም ተይዞ አንድ እልባት መሆን አለበት።
ትናንትና እንዳየነው መንግስት አሁን ቢያንስ ሁለት ሰዎችን ይዞልናል። በዚህ መልኩ አሁንም ክትትል እያደረገ የሚገባውን ሰው ክትትል እያደረገ ጸጉረ ልውጦችን መያዝ ይችላል። ህብረተሰቡም ለህግ አካላት ትብብር ማድረግና አስተዋጽኦ ማድረግ እንዳለበት አስተያየት መስጠት እፈልጋለሁ።
ህወሓት እየተጠቀመበት ያለ ዋነኛው የትግል ስልቱ ህዝቡን ማሸበርና አካባቢውን እየለቀቀ ወገን ከመሆኑ በፊት ወይም ደግሞ ለመከላከያና ለጥምር ጦሩ እርዳታ እንዳይሰጥ እያሸሸ ራሱ የሚፈልገውን ግብ የሚያሳካበት መንገድ ስለሆነ ህዝቡ ተረጋግቶ አካባቢው ላይ ተቀምጦ ለልዩ ኃይሉም ለመከላከያውም እንዲሁም ለፋኖ እገዛ ውሃና ሎጂስቲክ ማቀበል ነው እንጂ ያለበት እንዲሁም መፈታት የለበትም። ዋነኛ የመታገያ ስልቱ ስለሆነ ትክክል ስላልሆነ ማህበረሰቡ አካባቢው ሆኖ ተረጋግቶ ከመከላከያም ሆነ ከልዩ ኃይል ጋር ጠላትን መታገል መቻል አለበት።
አሁን ለመከላከያው እኛ ስንቅምት አለ ውሃም ያለ እርዳታችንን እንረዳለን። በብር ባለን በየአቅማችን ሁሉንም መርዳት ያሁን ተኛ ይጠበቅብናል።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ዮሐንስ ፍሳ ከደሴ ከተማ በቀጥታ የስልክ መስመራችን ላይ ይገኛል። እንደምን ዋልክ ዮሐንስ? እስኪ ባለህበት አካባቢ ያለው አጠቃላይ ድባብ ምን ይመስላል የሚለው ንገረን።
እንደምን ውለሃል አሚር። አመሰግናለሁ። እንግዲህ እንደሚታወቀው ይህ ወራሪና አሸባሪ ቡድን የሰላም ጥሪን፣ የመንግስት የሰላም ጥሪን ወደ ጎን በመተው ወረራ ከጀመረ ቀናቶች ተቆጥረዋል። በዚህም እንግዲህ የመከላከያ ሰራዊቱ፣ ጀግና የሀገር መከላከያ ሰራዊት እንዲሁም ጥምር ጦሩ በሚገባ ይህንን ወራሪ ቡድን እየመከተ ነው የሚገኘው። ቀደም ብለን እንግዲህ ደሴ ከተማ ላይ ያነጋገርናቸው ነዋሪዎች እንዳሉት ጦርነቱ እዚህም እዛም ቦታ ሊከናወን ይችላል። ነገር ግን የሽብር ቡድኑ ሰርጎ በሚያስገባቸው እና ሌሎች የሀሰት ፕሮፓጋንዳዎችን በማህበራዊ ሚዲያዎች በመልቀቅ ህብረተሰቡ እንዲደናገር፣ ጦርነት በሌለበት ቦታ ገብቷል እያሉ አካባቢያቸውን ጥለው እንዲሄዱ በርካታ ፕሮፓጋንዳዎች ሲሰሩ ነበር። በተወሰነ መልኩ ትናንት ወልዲያን፣ ደሴና አካባቢው ላይ ህዝቡ የተወሰነ መረበሽ ነበር። ነገር ግን ይህንን ህዝቡን በደንብ በማረጋጋትና አሁንም የሽብር ቡድኑ በመመከትና በመከላከል ረገድ ጦሩ አስፈላጊውን ምከታ እያደረገ እንደሆነ በመንገድ ህብረተሰቡ አሁን በጥሩ በሚባል እንቅስቃሴ ላይ ነው የሚገኘው። የደሴ ከተማ አሁን ሰላም ነው። አካባቢውም ጸጉረ ልውጦችንና ሌሎች ሰርገው የሚገቡ ኃይሎችን እየተጠባበቁ አካባቢያቸውን እየጠበቁ ለሰራዊቱም ድጋፍ እያደረጉ እንግዲህ ከተሞቹ አሁን ጥሩ በሚባል ሁኔታ ላይ ነው ያሉት። ስንቅ በማዘጋጀትም እንግዲህ ግንባር ላይ መስዋዕት እየሆነ ሀገርን እየተከላከለ ያለን የሀገር መከላከያ ሰራዊትና ጥምር ጦርም ድጋፍ እያደረጉ ነው የሚገኙት። ወልዲያ ከተማም ፍጹም ሰላም ነች። ልጆቿም እንግዲህ አካባቢውን ከዚህ ሽብር ቡድን በመጠበቅ ከተማዋን ሰላም ለማድረግ ብርቱ ርብርብ አድርገዋል። አሁንም ቢሆን ይህ ምከታ ይቀጥላል። ነገር ግን የሽብር ቡድኑ አሁንም ወደ ተለያዩ ወልቃይትና የሱዳን ድንበሮችን ዛሬ መግለጫ እንደተሰጠው ወረራ በማድረግ አሁንም ወረራውን እየገፋ ነው እየቀጠለ ያለው። ህዝቡም በሚፈለገው ልክ የመከላከያ ሰራዊትና ጥምር ጦሩን ደጀን በመሆን ይህንን ወራሪ ቡድን ወደ መጣበት በመመከት ረገድ መክቶ እንግዲህ አስፈላጊው ሰላም እስኪሰፍን ድረስ ሁሉም ርብርብ ማድረግ እንዳለበት ነው አጽንኦት ሰጥተን መናገር የምንወደው። አሁን ግን ባለሁበት ደሴ እና አቅራቢያው እስከ ወልዲያ ድረስ በትናንትናው ዕለትም ከወልዲያ አመራሮች ጋር ስነጋገር ነበር። እጅግ በሚገርም ሰላም ውስጥ ነው ያለችው ወልዲያ ከተማ። ስለዚህ ጥምር ጦሩን መከላከያ ሰራዊትን በመደገፍ አሁንም ህብረተሰቡ አስፈላጊውን ድጋፍ እያደረገ ይህ ሰላምን እየገፋ የሽብር ቡድን ተመቶ ወደ መጣበት እስኪመለስ ድረስ መሰል እንቅስቃሴዎች መደረግ እንዳለባቸው ነው የታዘብኩት። ነገር ግን አሁን ያለው ነገር እጅግ ጥሩ በሚባል እንቅስቃሴ ውስጥ ነው ደሴ ከተማ ያለችው። ሌሎች አካባቢዎችም በዚህ እንቅስቃሴ ውስጥ እንዳሉ ነው መታዘብ የቻልነው። አሚር።
መልካም፣ ባልደረባችን ዮሐንስ ፍስሐ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።